ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሽ ነኝ። በጠቅላይ ሚኒስትር አብይ አህመድ የተመራና ከፍተኛ የመንግስት ባለስልጣናት የተካተቱበት የኢትዮጵያ ልዑካን ቡድን በሱዳን የስራ ጉብኝት አደረገ። ወደ ሱዳን ያቀናው ማክሰኞ ነሐሴ 19 ቀን 2012 ዓ.ም ሲሆን በኢትዮጵያ ልዑክ ውስጥ ከተካተቱት መካከል የመከላከያ ሚኒስትሩ፣ የውጭ ጉዳይ ሚኒስትሩና የውሃ መስኖና ኤነርጂ ሚኒስትሩ ይገኙበታል። በተመሳሳይ ዕለት የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ ማይክል ፖምፒዮ ከጥቂት ቀናት አስቀድሞ ደግሞ በግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ የተመራ ከፍተኛ ልዑካን ቡድን በካርቱም ተመሳሳይ የስራ ጉብኝት አድርጎ ነበር። የጉብኝቱ አንዱ ዓላማ በሆነው የኢትዮጵያና የሱዳን የሁለትዮሽ ግንኙነት ላይ የሚመክር የጋራ ጉባኤም በካርቱም መካሄዱን የሱዳን መንግስት የዜና ወኪል አስታውቋል። ዘገባው የዮሐንስ አንበርብር ነው። ለመገናኛ ብዙኃን የኢንቨስትመንት ማበረታቻ ለመስጠት፣ ተደራሽነትና ይዘታቸውን ለማስፋት እንዲሁም በዘርፉ ፍትሐዊ የባለቤትነት ስብጥርን ለማረጋገጥ የተለመ ፖሊሲ ጸደቀ። ፖሊሲው ባለፈው ቅዳሜ ነሐሴ 16 ቀን 2012 ዓ.ም በሚኒስትሮች ምክር ቤት የጸደቀ ሲሆን በኢትዮጵያ የመገናኛ ብዙኃን ዘርፍ ታሪክ ውስጥ መንግስት ያወጣው የመጀመሪያው የፖሊሲ ማዕቀፍ ነው። በፖሊሲው ከተካተቱት ማበረታቻ ድጋፎች መካከል በመገናኛ ብዙኃን መሳሪያዎች ላይ የተጣለውን ከፍተኛ የገቢ ቀረጥ መቀነስ፣ በአገር ውስጥ የሚመረቱበትን ሁኔታ ማመቻቸት፣ መስሪያ ቦታ፣ ብድርና የውጭ ምንዛሪ ቅድሚያ እድል ማመቻቸት፣ የመንግስት ተቋማት ማስታወቂያና ስፖንሰርሺፕ ገቢ በውድድር እንዲከፋፈል ማድረግ፣ ከኢንተርኔት ጋር የተሳሰረ ያልተማከለ ለሁሉም የመገናኛ ብዙኃን ውጤቶች በሁሉም ቦታ ተደራሽ የሆነ ብሔራዊ የማተሚያ ቤት ማደራጀት፣ የማተሚያ ቤት ወጪንና የመሸጫ ዋጋን መደጎም፣ የህትመት ግብዓት፣ ወረቀት፣ መሳሪያዎች በሀገር ውስጥ እንዲመረቱ ማድረግና ሌሎች ማበረታቻዎች የሚሉት ይገኙበታል። ዘገባው የዮሐንስ አንበርብር ነው። ትምህርት ሚኒስቴር የቀጣይ ዓመት የትምህርት ምዝገባ እንዲካሄድ ያስቀመጠው አቅጣጫ ግልጽ ባለመሆኑ ወላጆች ግራ መጋባታቸውን ገለጹ። መጋቢት 4 ቀን 2012 ዓ.ም በኢትዮጵያ የኮቪድ-19 ወረርሽኝ በመግባቱ ምክንያት በአገር አቀፍ ደረጃ የተዘጋጀው የገጽ ለገጽ ትምህርት በ2013 ዓ.ም በምን መልኩ እንደሚከፈት ግልጽ ያላደረገው ትምህርት ሚኒስቴር በደፈናው ለቀጣዩ ዓመት የትምህርት ምዝገባ ከዛሬ ነሐሴ 20 ቀን 2012 ዓ.ም ጀምሮ እንዲካሄድ መወሰኑ ብዥታን ፈጥሮብናል ብለዋል። ወረርሽኙ ሲገባ ትምህርት ፈጽሞ እንዳይቋረጥ በቴሌግራምና በተለያዩ ዘዴዎች ተማሪዎች ትምህርት እንዲቀጥሉ፣ የግል ትምህርት ቤቶች ደግሞ የተማሪ ክፍያን ቀድሞ ሲጠይቁ ከነበረው ከ50% እስከ 75% ብቻ እንዲያስከፍሉ፣ መክፈል ለማይችሉ ወላጆች በምክክር እገዛ እንዲያደርጉ መመሪያ አውጥቶ የነበረ ሲሆን የአሁኑን የምዝገባ ውሳኔ ሲያሳልፍ ስለዚህ ጉዳይ ባለማንሳቱ ከምዝገባ በተጨማሪ የመስከረምን ወይንም የመጀመሪያውን 3 ወራት ክፍያ እንዴት እንደሚያከናውኑ ግራ እንደተጋቡም ለሪፖርተር ገልጸዋል። የሚኒስቴሩ ሕዝብ ግንኙነት ዳይሬክተር ወይዘሮ ሀረጓ ማሞ በሚኒስቴሩ ማህበራዊ ትስስር ገጽ በለጠፉት መግለጫ ምዝገባ ሲካሄድ ቫይረሱን ለመከላከል በዓለም ጤና ድርጅትና በጤና ሚኒስቴር የተቀመጡ መከላከያዎችን መተግበር እንደሚገባ ቢገልጹም ተማሪዎች በትምህርት ቤት የገጽ ለገጽ ትምህርት የሚጀምሩ ከሆነ አካላዊ ርቀትን እንዴት መተግበር እንደሚቻል አላብራሩም። ልጆች ትምህርት ቤት መሄድ ከጀመሩ አካላዊ ርቀትን መጠበቅና ንክኪን ማስቀረት የማይቻል መሆኑን የሚገልጹት ወላጆች በመማሪያ ቁሳቁስ ልውውጥ ወቅት፣ በላብራቶሪ እንዲሁም በጨዋታ ሰዓት ተማሪዎችን ተቆጣጥሮ ከንክኪ ማስቀረት ይቻላል የሚለው እንደማያዋጣም ስጋታቸውን ገልጸዋል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።